ሚንበር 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 ቲዩብ ሚንበር ቲዩብ።
لبيك اللهم لبيك، لبيك لا شريك لك لبيك.
طيب، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ተመልካቾቻችን፣ ይህ ضيوف الرحمن የአራሕማን እንግዶች የተሰኘው ፕሮግራማችን ነው። እስካሁን ድረስ እንግዲህ ከቦሌ ተነስተን ዑምራን አጠናቀን ነው ያለነው። አሁን ወደ ሐጅ የምንሄድበት፣ የሐጅ ተግባር የሚጀመርበት ዕለት ስምንተኛው ዙልሒጃ ላይ ጀምሮ የሚፈጸሙትን ተግባራት እናያለን ኢንሻአላህ። ሐጅ የሚጀምረው ስምንተኛው ቀን ዙልሒጃ ላይ ነው። የውሙ ተርዊያ ይባላል። የተርዊያ የማስተንተኛ ቀን ነው። ያ ቀን በየሆቴላችን በያለንበት ታጥበን፣ ገላችን ታጥበን ነው የምንጀምረው። ጉስል ኢግቲሳል ወይም ገላን መታጠብ ሱና ነው። ገላን ከታጠብን በኋላ ሽቶ ልናደርግ እንችላለን። ይህም ሱና ነው። ኢሕራም ከማድረጋችን በፊት ማለት ነው። ከዛም የኢሕራም ልብሳችን ለብሰን ንያችን እንነይታለን። لبيك اللهم حجة ብለን ሐጅ እንነይታለን ማለት ነው። የሐጅ ተግባር የሚጀምርበት ነው ማለት ነው። እንግዲህ እኛ ተመቱዕ ነው የነየትነው። ባለፈው ፕሮግራሞቼ ላይ እንዳልኩት ዑምራ አድርገን ዑምራችንን ጨርሰን ኢሕራማችን ፈተን አሁን ሐጅን ስንጠባበቅ ነበር። የሐጅ ቀን ደረሰ ማለት ነው። የሐጅ ቀናት የሚጀምሩት ከስምንተኛው ግን ከስምንተኛው ደግሞ ታጥበን እንጀምራለን ማለት ነው። ኢሕራማችን አድርገን እንጀምራለን። ከኢሕራም በፊት ሽቶ መጠቀም ሱና ነው። ይህንን ካደረግን በኋላ ቀጥታ ጉዞ የምናደርገው ወደ ሚና ነው። አላህ ይወፍቀን። ወደ ሚና ነው ጉዟችን። ወደ ሚና ስንጓዝ የምንለው ምንድነው? لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። በተናጠልም ይሁን በጋራ በጀማዓ ይህንን እያልን እንሄዳለን። ወደ ሚና ጉዟችን እናደርጋለን። ሚና ድንኳኖቻችን ላይ ካረፍን በኋላ ከቻልን መስጂድ አልኸይፍ የሚባል መስጂድ አለ። ትልቅ መስጂድ ነው። እሱ ካልሞላብን አምስት ወቅት ሰላት በቻልነው ያክል እዛ መስገዱ የተወደደ ነው። በጀማዓ መስገዳችን የተወደደ ነው። ቀስር እያደረግን ነው የምንሰግደው፣ ግን በሰዓቱ ነው የምንሰግደው። እናሳጥራለን። ዙሁርን ዐስርን ሁለት ረካ አድርገን ነው የምንሰግደው፣ ግን በየሰዓታቸው ነው የሚሰገደው። የተለያዩ የሙሐደራ ፕሮግራሞችም ይኖሩ ይሆናል እዛው፣ ያን እንከታተላለን፣ ቁርአን እንቀራለን፣ ዒባዳ እናደርጋለን። ትልቁ ነገር ግን ከፊት ለፊታችን አንድ ትልቅ ቀን አለ። ዘጠነኛው ቀን የዓረፋ ቀን። ነቢያችን ዓለይሂ ሰላቱ ወሰላም አልሐጁ ዓረፋ፣ ሐጅ ማለት ዓረፋ ነው ብለው ገልጸዋል። ሐጅ ማለት ዓረፋ ነው። ዓረፋ በጣም እጅግ የተላቀ ቀን፣ ዱዓ ሙስተጃብ የሚሆንበት ቀን። ስለዚህ የውሙ ተርዊያ እዚህ ሚና ላይ ማደር ለምን ተፈለገ ይላሉ ዑለማዎች። ይህንን ማብራሪያ ሕክማውን ሲናገሩ ምን አሉ? አንድ ሰው ይላሉ አንድ ንጉስ ጋር በሚገባበት ጊዜ ቀጥታ ዘው ብሎ አይገባም አሉ። Reception አለ፣ የእንግዳ መቀበያ ቦታ ላይ አረፍ በልና ጠብቅ ይባላል። በዛች በሚጠብቅባት ቅጽበት ፋይሉን ያደራጃል አሉ። ንጉሱን ምንድን ነው የምለው? ምን ጥያቄ ነው የምጠይቀው? ምን ጉዳይ ነው? ጉዳዮቹን የሚያስተካክልበት ጊዜ ነው አሉ። እዛ ሚና ላይ ሁሉም ሰው ረጋ ብሎ እንዲያስብ፣ ነገ ምን አይነት ጥያቄ እንደሚያቀርብ፣ ምን ጉዳይ እንዳለው፣ አደራ ያሉት ሰዎች፣ ዱዓ አድርግልን ያሉትን ሰዎች የሚያስብበትና ራሱን የሚያዘጋጅበት፣ ዓረፋን በጉጉት የሚጠብቅበት ቀን ነው የሚና ቆይታው ማለት። ሱብሓነላህ፣ አንዳንድ ወንድሞች ጋር ያለ ጥሩ ተሞክሮ ላካፍላችሁና ሚና ላይ ምን ያደርጋሉ? ወረቀትና እስክርቢቶ ይይዝና አንድ ወንድም እንግዲህ አገር ቤት ላይ ዱዓ አድርግልኝ ያሉትን ሰዎች ከራሱ ጀምሮ ከቤተሰቡ ወደ ቤተሰቡ ዝርዝር ይጽፋል። የራሱን ጉዳይ ይጽፋል። የቤተሰቦችን ጉዳይ ይጽፋል። አደራ ያሉትን ሰዎች ጉዳይ ይጽፋል። ዓለም ላይ ያሉ ችግሮችን ይዘረዝራል። ዱዓ ሊያደርግባቸው የሚያስባቸውን ጉዳዮች ጽፎ ተዘጋጅቶ ወደ ዓረፋ ይሄዳል። እስቲዕዳድ ነው ማለት ነው። የሚና ቆይታ Psychological ዝግጅት፣ ስነ ልቦናዊ ዝግጅት። ነገ ዓረፋ ላይ ለዚህ ትልቅ ቀን ራስን ማዘጋጃ ነው። ይህንን ካደረግን በኋላ ቀጥታ ዘጠነኛ ሌሊት ዘጠነኛ ቀን ከፈጅር በኋላ ጉዞ እንጀምራለን። አድረን ሚና መቢት አድርገን አድረን ዘጠነኛ ቀን ጠዋት ላይ ፈጅር ላይ እንቅስቃሴ እንጀምራለን። ወደ የት? ወደ ዓረፋ። ከሚና ተነስተን ወደ ዓረፋ እንጓዛለን። ዓረፋ ዙሁር አካባቢ ልንደርስ እንችላለን። ዙሁርና ዓስር በአንድ ላይ ይሰገዳል። ወደፊት ተስቦ ዓስር ቀስር ተደርጎ ሁለት ሁለት ተደርጎ ይሰገዳል። መስጂድ ነሚራህ የሚባል ትልቅ መስጂድ ዓረፋ ላይ ይገኛል። የቻልን ከሆነ እዚሁ መስጂድ ተገኝተን ኹጥባውንም ማዳመጥ ይኖርብናል። ሱና ነው። ኹጥባውን ማዳመጥ አለብን። ዙሁርና ዓስርን ጀምዕ አድርገን እንሰግዳለን እዛው በጀማዓ ማለት ነው። ይህንን ካደረግን በኋላ ለዱዓ ክፍት ሆነ፣ ለዒባዳ፣ ለዚክር፣ ለተደሩዕ ኢለላሂ ዐዘ ወጀል፣ ወደ አላህ ስብሓነሁ ወተዓላ ለመተናነስና ሓጃችንን ለመለመን ክፍት ነው ማለት ነው። ከመቼ ጀምሮ? ከዙሁር ጀምሮ እስከ መግሪብ ድረስ የዱዓ ጊዜ፣ የዒባዳ በቃ ወደ አላህ መላቀሻው ጊዜ ነው ማለት ነው። ከዙሁር በፊት ገብተን ይሆናል እዛው ቁርአን ስንቀራ ዱዓ ስናደርግ እንቆያለን። ውቁፍ የሚጀምረው ዓረፋ ላይ መቆም የሚባለው ዒባዳ የሚጀምረው ከዙሁር በኋላ ይሆናል። ዓረፋ ጊዜው ከመቼ እስከ መቼ ነው ሲባል ዓረፋ ቆመ የሚባለው አንድ ሰው የዓረፋ ቆይታ አደረገ የሚባለው ከዓረፋ ቀን ዘጠነኛው ቀን ፈጅር ጀምሮ እስከ 10ኛው ቀን ፈጅር ድረስ የዓረፋ ጊዜ። በእነኚህ ጊዜዎች መገኘት ይኖርበታል አንድ ሰው ወለው ለሕዘተን ለተወሰኑ ደቂቃዎችም ቢሆን እዛ ሐጅ ላይ ዓረፋ ላይ መገኘትና መቆም አለበት። ካልተገኘ እዛ ቦታ ላይ ሐጅ የለው፣ ሩክን ነዋ፣ ግዴታ ነው። አንዳንድ አሳዛኝ ታሪኮችን ሰማ ነበር። ካለማወቅ ቤተሰብ ጋር ዚያራ በመሄድ ወይም ክፍል ላይ በመሆን የሚያስተባብር አካል ስላልነበረም ባለማወቅ ዓረፋ የሚያልፋቸው ሰዎች ነበሩ። ዓረፋ ሳይሄዱ የሚቀሩ ሐጅ የለም ማለት ነው። በሚቀጥለው ዓመት ካልመጡ በስተቀር ሐጃቸው ባጢል፣ የሚጠገንም ነገር አይደለም። በሰደቃና በተለያየ ነገር መጠገን የሚችል አይደለም። ركن من أركان الحج ስለሆነ ማለት ነው። الحج عرفة ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ዓረፋ ላይ መቆም ግዴታ። ከዙሁር ጀምሮ እስከ መግሪብ ባለው ጊዜ ምናልባት የደከመው ሰው ማረፍ ይችል ይሆናል። መተኛት ሊኖር ይችላል። ውዱእ ማድረግ የተወደደ ነው፣ በውዱእ ላይ መሆን ግን ወደ ሐማምም መሄድ ሊኖር ይችላል። የመሳሰሉ ነገሮች የተፈቀዱ ናቸው። በተቻለ መጠን ግን ነቃ ብሎ እቺን ይህንን በጣም የተከበረ ቀን እነኚህን ሰዓታት በጉጉት መጠቀም ያስፈልጋል ማለት ነው። የዓረፋ ቀን አላህ ስብሓነሁ ወተዓላ ባሮቹን በረሕመት አይኑ የሚያይበት፣ ዱዓ ሙስተጃብ የሆነበት ቀን ነው። በጣም የሚገርመኝ አንድ ታሪክ አለ። ዓረፋ ሲነሳ ፉደይል ብን ዒያድ የዘገቡትና ከሳቸው ጋር የተያያዘ አንድ ታሪክ ይወሳል። ፉደይል ብን ዒያድ ዓረፋ ሜዳ ላይ ባሉበት ሽልብ ያረጋቸዋል። ድካም ነገር ይሰማቸውና ሽልብ ያረጋቸዋል እንቅልፍ። በዛ መሃል አንድ ህልም ያያሉ። ያ ፉደይል፣ አንተ ፉደይል ሆይ፣ ድምፅ ነው የሚሰሙት። إن الله قد غفر لأهل عرفة كلهم إلا محمد بن حسن الخراساني። ሙሐመድ ብን ሐሰን አልኹራሳኒ፣ የኹራሳን ሰው የሆነ ሙሐመድ ብን ሐሰን የሚባል ሰው ሲቀር አላህ ሁሉንም ዓረፋ ላይ የቆሙትን ሰዎች በሙሉ ወንጀላቸውን ምሮላቸዋል የሚል ድምፅ ይሰማሉ።
ደንግጠው ይነሱና ሙሐመድ ብኑ ሐሰን አልኹራሳኒ የሚባለው ሰው ማን ነው ብለው የኹራሳን ሰዎች ያሉበት አካባቢ ይሄዳሉ። ሁለት ሶስቴ ነው ይህንን ህልም ያዩትና ሄደው ማረጋገጥ ነበረባቸው። ምንድን ነው ጉዱ ብለው ሲሄዱ የኹራሳን ሰዎች ጋር ሙሐመድ ብን ሐሰን ማን ነው እስኪያሳዩኝ ሲሏቸው ያ ዓቢድ፣ የአላህን እያለቀሰ የሚገዛ ሐጅ ቀርቶ የማያውቀው ያ ሰው ነው አሏቸው። ሲያዩት ዓቢድ የሆነ አላህ ስብሓነሁ ወተዓላን እያለቀሰ እየለመነ ያዩታል፣ እየተናነሰ ያገኙታል። ምነው ወንድሜ አንተ ነህ ወይ ሙሐመድ ብን ሐሰን አሉት። አዎ እኔማ እንዲህ እንዲህ አይነት ነገር አይቼ ነው፣ ምንድነው ጉዱ አሉት። ምን አላቸው? አለቀሰና ያ ፉደይል አላቸው፣ እኔ 30 ዓመቴ ነው አላቸው። 30 ዓመቴ እዚህ ቦታ ላይ እቆማለሁ አረፋ ላይ፣ እንዳንተ አይነት ሳልሕ የሆኑ ሰዎች ደግሞ እየመጡ ይህንኑ ነገር ይነግሩኛል። አላህ የዓረፋን ሰው በሙሉ ምሯል፣ እኔ ብቻ ስቀር ይህንን ይነግሩኛል። እኔም ተስፋ አልቆረጥኩም፣ እሱ ፊት ቆሜያለሁ አላቸው። ምን ወንጀል ሰርተህ ነው አሉት። የኔ ወንጀልማ ምን ተነግሮ ያልቃል? የዓረፋ ቀን ኸምር ጠጣሁ አላቸው። የዓረፋ ቀን ኸምር ጠጥቼ ትልቅ ወንጀል በታላቅ ቀን ፈጸምኩ አላቸው። በዚህም ብቻ አላበቃም። ያንን ኸምር ጠጥቼ ሰክሬ ወደ ቤቴ መጣሁ። ወደ ቤቴ ስመጣ ሚስቴ ታውቃለች ምን ላደርግ እንደምችልና በር ዘጋችብኝ ይላል። ከዛም እናቴ መጣች። ልጄ ሆይ ምነው ይህንን ኸምር ብለህ ብለህ በዓረፋ በዚህ ታላቅ ቀን ሁጃጆች ዓረፋ ላይ በቆሙበት ቀን ይህንን ወንጀል ትፈጽማለህ እንዴ? አላህን አትፈራም ወይ አለችኝ። እናቴን ገፈተርኳት፣ በስካር መንፈስ ሆኜ ገፍትሬ ጣልኳት። ፈኢዛ ሂየ ወቀዐት ዐለ ተኑር፣ ማገዶ ላይ ሄዳ ወደቀችና ተቃጠለች ይላል። ሱብሃነላህ። እናቱ በዛ አይነት ሁኔታ አጣ። ያን እንደዛ ሆና ሳያት በድንጋጤ ብዛት ስካሩ ለቀቀኝ፣ ነቃሁ ይላል። ደነገጥኩ። ከዛኔ ጀምሮ ይሄው 30 ዓመቴ ነው አለቅሳለሁ ይላል። የዛሬ 30 ዓመት የተሰራ ወንጀል ማለት ነው። የምበላው ምግብ ጣፍጦኝ አያውቅም። ጓደኞቼ ጋር ተሳስቄ አላውቅም። ሳቅ ርቆኛል። ሁሌ ሀዘን ውስጥ አለሁ። 30 ዓመት አረፋ ላይ የመጣው ጌታዬን ማረኝ ይለዋለሁ። በ30 ዓመት ውስጥ 30 ሷሊሕ ሰዎች መጠው ይህንኑ ኢሻራ ነግረውኛል። አላህ ስብሓነሁ ወተዓላ አረፋ ላይ ያሉትን ሰዎች በሙሉ ምሯል፣ አንተ ስትቀር እያሉ ነው የሚነግሩኝ። አሁንም ግን ወደ እሱ መዋደቄን ቀጥያለሁ አላቸው። ፉደይል ብን ዒያድ በጣም አዘኑ፣ አለቀሱ፣ ዱዓ አደረጉለት። የአላህ ማረው ይህንን ባሪያ አሉ። ከዛ ተመለስኩ ወደ ድንኳኔ ይላሉ፣ ወደ እሳቸው ቦታ ተመልሼ ዱዓ አደረግኩ። በጣም አሳዘነኝ። አሁን እንደገና ዳግም ሽልብ አደረገኝና ያ ፉደይል፣ አንተ ፉደይል ሆይ አላህ ስብሓነሁ ወተዓላ የዓረፋን ሰዎች በሙሉ ማረ። ወሚንሁም ሙሐመድ ብን ሐሰን አልኹራሳኒ፣ ይህ ባሪያዬንም ምሬዋለሁ፣ ሙሐመድ ብን ሐሰንንም እሱንም ጭምር ምሬያለሁ የሚል ህልም አሁንም አዩ። ይህንን ጥሪ አዩ። ይህንን መጠው ነገሩት ይላሉና ዓረፋ ላይ ከባባድ ወንጀሎችም ቢሆኑ አላህ ስብሓነሁ ወተዓላ መሐሪ ነው። አዩሀ ልእኽዋ፣ ወንጀል እንደ ኪር ሐጅና ዑምራ ወንጀልንና ድህነትን ወናፍ ንጥረ ነገሮችን ብረትን፣ ወርቅን፣ ብርን እያነጠረ እንደሚያወጣው ወንጀልንና ድህነትን ያነጥራል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይህ የዓረፋ ቀን ታላቅ ቀን ነው። አላህ ይወፍቀን። ሁላችንንም እዛ የምንቆም አላህ ያድርገን። አላህ ስብሓነሁ ወተዓላ ያን ቀን ተገኝተን ምኞታችን፣ ህልማችን፣ ጭንቀታችን ለሱ አውርተን ለሱ ጠይቀን ዱዓችን ሙስተጃብ ሆኖ ተምሮላቸው ከሚያልፉት ሰዎች አላህ ያድርገን። ኢንሻአላህ ይህ ቀን ታላቅ ቀን ነው። እስከ መግሪብ ድረስ ያለው ከዙሁር ጀምሮ እስከ መግሪብ ድረስ ያለው የዒባዳ ቀን ነው።
የዱዓ ቀን ነው። የዱዓ ሰዓታት ናቸው ማለት ነው። ልክ መግሪብ ሲሆን ከዓረፋ ለቀን ወደ ሙዝደሊፋ የምንሄድበት ነው። ኢንሻአላህ በቀጣይ ፕሮግራም ከዓረፋ ወጥተን ሙዝደሊፋ ያለውን ደግሞ እናያለን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك.
ሚንበር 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 ቲዩብ፣ ሚንበር ቲዩብ።